ዶናልድ ትራምፕ አንድ ነገር ደጋግመው እየተናገሩ ነው። እርሱም የሰላም የኖቤል ሽልማት ይገባኛል ባሉ ቁጥር የሚያነሱት ሲሆን ኢትዮጵያና ግብጽ ወደ ጦርነት እንዳይገቡ አድርጌያለሁ የሚል ነው። አደባባይ ላይ ባሉት መረጃዎች መሰረት ግብጽና ኢትዮጵያ በአባይ ጉዳይ በጸጥታው ምክር ቤት አሊያም በሌላ ዓለም አቀፍ ተቋም ይካሰሱ እንጂ ነፍጥ አስነስተው ፊት ለፊት እስከ መዋጋት የሚያደርስ ደረጃ ላይ አይደሉም። ዶናልድ ትራምፕ ግን ደጋግመው ኢትዮጵያና ግብጽ ወደ ጦርነት ሊገቡ ጨርሰው ነበር፣ እኔ ነኝ ያስቆምኳቸው እያሉ ነው።
Egypt, Ethiopia, that's a beauty. They built a little dam in Ethiopia that's like the largest dam in the world.
ከሰሞኑ በአማራ ሚዲያ ኮርፖሬሽን አሚኮ ስር ታትሞ ለንባብ በሚበቃው በኩር ጋዜጣ ላይ የቃለ መጠይቅ ቆይታ ያደረጉት ፕሮፌሰር አደም ካሚል ፋሪስ ግብጽ የህዳሴውን ግድብ ለማጥቃት የሚያስችላትን ጄት ገዝታ እንደነበር ተናግረዋል። የግብጽና የአባይን ጉዳይ በቅርበት የሚከታተሉት ፕሮፌሰሩ ይህን ማለታቸው ዶናልድ ትራምፕ የሚያወሩት ወይንም ጦርነት አስቀርቻለሁ ማለታቸው እውነት እንዳለው ማሳያ ሊሆን ይችላል። ፕሮፌሰሩ የሚያውቁት ምንድን ነው? ግብጽ እውነት ግድቡን ለማጥቃት ወስና ነበር ወይ? ከዚህ በኋላስ በምን አይነት መንገድ ልትንቀሳቀስ ትችላለች? አብራችሁን ቆዩ። በታሪክ እንደሚነገረው ግብጽና ኢትዮጵያ ከ10 ጊዜያት በላይ ተዋግተዋል። ውጊያዎች የተካሄዱት ሁሉም በሰሜን ኢትዮጵያ ክፍል ሲሆን ግብጽ ራሷ እየመጣች የተካሄደ ውጊያ ነው። በሐረርና በአፋር፣ በኤርትራ፣ በጎንደር፣ በትግራይ አቅጣጫዎች በርካታ ውጊያዎች ተደርገዋል። የመጨረሻው ውጊያ የተካሄደው በኤርትራ ጉራና ጉንደት ሲሆን ያኔ የኢትዮጵያ ንጉሠ ነገሥት አጤ ዮሐንስ ነበሩ። ጦርነቱም በኢትዮጵያ ድል አድራጊነት ተጠናቀቀም። ከዚያ በኋላ ግብጽ በእጅ አዙር ጦርነት እንጂ ፊት ለፊት ኢትዮጵያን ደፍራ አታውቅም። ይሁን እንጂ የህዳሴው ግድብ መገንባቱና ውሃ መያዝ ከጀመረ በኋላ ግብጽ የህዳሴውን ግድብ ለማጥቃትና ጦርነትም ለመክፈት ተዘጋጅታ እንደነበር ዶናልድ ትራምፕ ፕሮፌሰር አደም ካሚል ፋሪስም ይናገራሉ። ትራምፕ ጦርነቱን ያስቆምሁት እኔ ነኝ ሲሉ በተደጋጋሚ ይናገራሉ። ፕሮፌሰር አደም ካሚል ፋሪስ እንደሚሉት ግብጾች ግድቡ እንዳያልቅ ለማድረግ ከፍተኛ ትግል አካሂደዋል። ከደከሙ በኋላ ይመታ ብለው ወስነው ነበርም። ግብጽ በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎኗ ለማሰለፍና ኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባ ያደረገች ሲሆን 1850 ጊዜ በኢትዮጵያ ግድብ ላይ ሴራ የሚጠነስሱ ሴሚናሮችን አካሂዳለች ሲሉ ፕሮፌሰሩ ይናገራሉ። ከዚህ በተጨማሪም 222 መጽሐፍት በአረብኛ ቋንቋ ተጽፈው በዓለም ተሰራጭተዋል። ነገር ግን ኢትዮጵያ ጫናዎችን እየተቋቋመች የግድቡን ግንባታ ስትቀጥል ግብጽ ሌላ ውሳኔ አጸደቀች። ፕሮፌሰሩ እንደሚናገሩት ግብጾች የወሰኑት ውሳኔ የህዳሴው ግድብ በጦር አውሮፕላን ይመታ የሚል ነበረም። እንደ ፕሮፌሰሩ መረጃ ከሆነ ግድቡን የሚመታ ራፋኤል የጦር ጀት በብዙ ሚሊዮን ዶላር ተገዛም። የአውሮፕላን ከግብጽ እስከ ህዳሴው ግድብ ድረስ ያለምንም ተጨማሪ ነዳጅ ከ2000 ኪሎ ሜትር በላይ ተጉዞ ግድቡን እንዲያፈነዳ ለአየር ኃይላቸው አዛዥ ቀጭን ትዕዛዝ ተሰጥቶ ነበረም። ይሁንና በብዙ ሚሊዮን ዶላር የገዙት የጦር አውሮፕላን ሳይነሳ የህዳሴው ግድብ የመጀመሪያ ሙሌት ተካሄደም። ግድቡ ውሃ መቋጠር ሲጀምር ስጋታቸው እየጨመረ መጣም። በመካከላቸው መከፋፈል ተጀመረም። አሜሪካ የሚኖሩ የግብጽ መንግስት ተቃዋሚዎችም ከኢትዮጵያ ጋር በሰላም ብቻ ችግሩ መፈታት አለበት አሉ። በመሃል ግድቡ ውሃ መያዝ በመጀመሩ የጥቃቱ ሀሳብ ሊከሽፍ ችሏል። ግብጽ ግድቡን ለመምታት ወስና የነበረው በትራምፕ የመጀመሪያ የስልጣን ዘመን ወይንም የህዳሴው ግድብ የመጀመሪያው ሙሌት ለማካሄድ ዝግጅት እየተደረገ በነበረበት ወቅት ነው። ትራምፕ የኢትዮጵያና ግብጽን ጦርነት አስቀርቻለሁ ማለታቸው ምናልባትም ትክክል የመሆን እድል አለው። ፕሮፌሰር አደም ካሚል ፋሪስ ግብጽን በደንብ ያውቃሉ። በተለይ በሱዳንና አካባቢው ለ30 ዓመታት ኖረዋል። በግብጽና በሱዳንም ብቻ ሳይወሰን በአረቡ ዓለም ዙሪያ ጥሩ መረዳት አላቸው። በአባይና በኢትዮጵያ ዙሪያ የተለያዩ መድረኮችም ሲሟገቱ ይታወቃሉ። ግብጽ በግድቡ ላይ ለማድረስ የሞከረችውን ጥቃትና ከዚህ በኋላ ምን ልታደርግ እንደምትችል ሰፋ ያለ ሀሳባቸውን ከበኩር ጋዜጣ ጋር በነበራቸው ቆይታ አንስተዋል። ግብጾች ከፍተኛ ሴራ ሲሰሩ እንደነበርና አሁንም አጠናክረው ሊቀጥሉ እንደሚችሉ ይናገራሉ። የግብጽ መሪዎች በኢትዮጵያ ላይ ሴራና ተንኮል ከመጠምጠም ለአፍታ ተዘናግተው አያውቁም። ከጥንት ጀምሮ የግብጽ መሪዎች ኢትዮጵያ ጠንካራ እንዳትሆን፣ አንድነትም እንዳይኖራት ያላደረጉት ጥረት የላቸውም። ለምሳሌ በፕሬዝደንት መሐመድ አሊ ባሻ አማካይነት በ1868 በፈረንጆቹ ዓመት አጤ ቴዎድሮስ ከእንግሊዝ ጋር እንዲጋጩና በመጨረሻም በጀግንነት ራሳቸውን እንዲሰዉ ግብጾች ከንግስት ቪክቶሪያ ጋር በመተባበር ብዙ ሴራ ጎንጉነዋል። ከዚህ በተጨማሪም ግብጾች 20 ሺህ ወታደሮች አልቀውባቸው ተመለሱ እንጂ በ1875፣ በ1876 በኢትዮጵያ ላይ የፈጸሙት የጦር ዘመቻም ይታወሳል። ፕሬዚደንት ጋማል አብደል ናስር በኢትዮጵያ ላይ ጦርነት አልከፍትም ግን ግድብ እገድባለሁ ብሎ ተነሳም። ከዚያም የአባይን ወንዝ ተጠቅሞ ውሃውን አከማችቶ አስዋን ግድብን ገደበም። ግብጾች የእኛን ውሃ አከማችተው መጠቀም ጀመሩ። ሌላው የግብጽ ፕሬዚደንት አንዋር ሳዳት ኢትዮጵያ ስለ ግድብ ጥናት እያደረገች መሆኑን ሲሰማ በአደባባይ ወጥቶ ኢትዮጵያ ግድቡን እገነባለሁ ብላ ከተነሳች ኃይሌን አሟጥጬ በመጠቀም ኢትዮጵያን አጠፋታለሁ ብሎ እንደፎከረ ፕሮፌሰር አደም ካሚል ፋሪስ ይናገራሉ።
በሆስኒ ሙባረክ ዘመን ደግሞ ግብጽ ከፍተኛ የጦር ጄኔራል ወደ ሱዳኒቷ አልበሽር አስተዳደር ልካ ኢትዮጵያን ለመምታት የወታደር ካምፕ የሚቋቋምበት ቦታ ይሰጠኝ ስትል ጠይቃ ነበረም። በወቅቱ ኦማር ሐሰን አልበሽር የደቡብ ሱዳን አስቸጋሪ ጉዳይ ስለነበረበት ከኢትዮጵያ ጋር ላለመጋጨት በማሰብ የግብፅን ጥያቄ አልተቀበለውም። ሌላው በፕሬዚደንት ሙርሲ ዘመን ግንቦት 26 2005 እኛ የግድቡን መሰረት ጥለን ነበረም። ሙርሲ ካቢኔያቸውን ጠርተው አምስት እቅድ አወጡም። በእቅዳቸውም ኤርትራን ከማስታጠቅ ጀምሮ የኦጋዴን ነጻ አውጪ ኃይላትን በማጠናከር ኢትዮጵያን እንዲወጉ ማድረግን አካተው ነበር ይላሉ ፕሮፌሰሩም። ግድቡ ሲገነባ የግብፁ ፕሬዚደንት አልሲሲ ነበሩ። አልሲሲ የሚያስቡት ኢትዮጵያ በራሷ አቅም አትገነባውም የሚል የንቀት የትዕቢት ሀሳብ ነበራቸው። ከዚህ ሀሳባቸው የተነሳ በዓለም በተለያዩ የስራ ዘርፎች የተሰማሩ ግብፃውያንን በመጠቀም በኢትዮጵያ ላይ ዓለም አቀፍ ዘመቻ ማቀጣጠል እንደ ሁነኛ መሳሪያ መጠቀም ጀመሩ። በአውሮፓ ከ150 ሺህ በላይ ግብፃዊ ሐኪሞች አሉ። የዓለም ታላላቅ ሚዲያዎችን ሲኤንኤን እና ቢቢሲን ጨምሮ በግብጾች ይዘውራሉ። በግብፅም ከ4000 በላይ ብዙሃን መገናኛዎች አሉ። 800 ሺህ ግብፃውያን በዓለም አቀፍ ድርጅቶች ውስጥ ይሰራሉ። ይህንን ምቹ ሁናቴ በመጠቀም አልሲሲ የኢትዮጵያን የግድብ ግንባታ ለማደናቀፍ ዓለም አቀፍ ዘመቻ መጠቀም ምርጫቸው አደረጉ። በዚህ ሳቢያ ኢትዮጵያ ለጀመረችው የህዳሴ ግድብ ግንባታ ዓለም በሯን እንድትዘጋ ሆነም። 30.4 ቢሊዮን ዶላር እንድናጣም ማድረግ ቻሉ። ግብጾች ከአፍሪካውያን ይልቅ አረብነት ላይ ይንጠለጠላሉ። የአባይ ውሃን ጉዳይ ወደ ጸጥታው ምክር ቤት ሲወስዱት መቆየታቸውም ከዚህ የተነሳ ነው። በጸጥታው ምክር ቤት የሚቀርቡ ጉዳዮችን የድንበር ግጭትና መሰል ጉዳዮች ሲሆኑ የውሃ ጉዳይ ግን በታሪክ የጸጥታው ምክር ቤት ቀርቦ አያውቅም። ቢሆንም ግን የጸጥታው ምክር ቤት ውሳኔ ወደ አፍሪካ ህብረት ተመልሳችሁ ጉዳያችሁን ፍቱ የሚል ነበረም። ግብጾች ግን ተገደው ወደ አፍሪካ ህብረት ከመጡ በኋላ የአሜሪካና የምዕራባውያን ታዛቢዎች ይሳተፉ፣ በበጋም ሆነ በክረምት የአባይን የውሃ ልቀት የግብጽ ባለሙያ መቆጣጠር አለበት የሚል ሀሳብ አቀረቡ። የሀሳባቸው ግን በኢትዮጵያ በኩል ተቀባይነት አልነበረውም። አሁንም ግብጾች አደገኛ ሴራ መጎንጎናቸውን ቀጠሉ። ለ14 ዓመታት ያህል በግንባታ ላይ የቆየው ህዳሴ ግድብ ተጠናቆ ሲመረቅ ግብጽ ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ ያስመረቀችው ግድብ ዓለም አቀፍ ሕግጋትን የጣሰ መሆኑንና በፈረንጆቹ በ2015 በመርሆች ስምምነት ተደርጓል በተባለው በውሃ አጠቃቀም ላይ የተመሰረተ አሳሪ ውል ሳትፈርም የፈጸመችው ነው በማለት ወቀሳ አቅርባለች። ይሁን እንጂ የኢትዮጵያ የውጭ ጉዳይ መስሪያ ቤት ለጸጥታው ምክር ቤት በጻፈው የአጸፋ ምላሽ በደስታ በተሞላ መንገድ የተከናወነ የግድቡ ምርቃት የትውልዱ በአባይ ወንዝ የመልማትና የመበልጸግ የዘመናት ጥማትና ቁርጠኝነት ስኬት የታየበት ነው ብሏል። ግብጽ በኢትዮጵያ ላይ ያላትን የጠብ አጫሪነት ጠባይ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው። ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያንና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲል ነው የውጭ ጉዳይ መስሪያ ቤት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከው ሰነድ ላይ የተመላከተው። አከል አድርጎም ግብጽ በኢትዮጵያ ላይ የምታሳየውን ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባዋል ብሏል። በመላው ዓለም 286 ድንበር ተሻጋሪ ወንዞች ይገኛሉ። ከነዚህ ውስጥ ስምምነት ተደርጎባቸው ሀገራት በፍትሃዊ መንገድ በጋራ እየተጠቀሙባቸው የሚገኙት 250ዎቹ ናቸው። በአፍሪካ 63 ድንበር ተሻጋሪ ወንዞች ይገኛሉ። እነዚህ ወንዞች የአህጉሪቱን 64% የመሬት ክፍል የሚሸፍኑ ናቸው። ከነዚህ አፍሪካዊ ድንበር ተሻጋሪ ወንዞች መካከል መገኛውን ኢትዮጵያ አድርጎ 11 ሀገራትን የሚያቋርጠው የአባይ ወይንም ናይል ወንዝ ቀዳሚው ነው። ግብጽና ሱዳን ደግሞ ውሃውን ለዘመናት በብቸኝነት ሲጠቀሙበት ቆይተዋል። እነዚህ ሀገራት ዛሬም ድረስ ኢትዮጵያ የአባይ ወንዝን ለማንኛውም ልማት መጠቀም እንደማትችል ደጋግመው ይናገራሉ። ለዚህ ደግሞ ያለፉ ዘመናት ስምምነቶችን ይጠቅሳሉ። ለዚህ ማስረጃው ኢትዮጵያ በ2003 ዓ.ም የተፋሰሱን ሀገራት በማይጎዳ መልኩ በአባይ ወንዝ ላይ የኃይል ማመንጫ ግድብ ለመስራት ግንባታው ተጀምሮ እስከሚጠናቀቅ ድረስ ጉዳዩን እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወስዳ እየተከራከረች መቆየቷ ነው። ኢትዮጵያ ግን ከአባይ ወንዝ ጋር በተገናኘ የሚደርስባትን ዲፕሎማሲያዊ ጫና እውነትን መሰረት አድርጋ በአግባቡ በመመከት የፋይናንስ ክልከላውንም በራሷ አቅም ለመሸፈን የተለያዩ አማራጮችን ተጠቅማ ታላቁን የኢትዮጵያ ህዳሴ ግድብ በቤንሻንጉል ክልል ጉባ ወረዳ አሳክተዋለች። ጳጉሜ 4 ቀን 2017 ዓ.ም ደግሞ የመጠናቀቁ ብስራት ለመላው ዓለም ተስተጋብቷል። ግብጽ ግን አሁንም በሴሯ ስለመቀጠሏ የውጭ ጉዳይ ሚኒስቴር ደብዳቤ ያሳያል። ነገር ግን ከዚህ በኋላ ግድቡ በማንምና በምንም ሊጠቃ የሚችል አይደለም። አንደኛ፣ ኢትዮጵያ የህዳሴ ግድቧን በከፍተኛ የጸጥታ ቁጥጥር የምትከላከል ከመሆኗም ባለፈ ግድቡን ለማፍረስ ወይንም የያዘውን ውሃ እንዲለቅ ለማድረግ መሞከር ግን ለግብጽና ሱዳን ራስን የማጥፋት ያህል ከባድ አደጋ የሚያስከትል ለመሆኑ ጥርጥር የለውም። አበቃን። መልካም ጊዜ ተመኘን።